ኖላዊ ልጄን አደራ ሀንዬን ብለው ወደ ሀገራቸው ደሴ ሄደው ነበር። ሀንዬም ምናሴን ለማከም ወደ እነ ሰላምዬ ቤት ሄዳ እዛ ስልክ አላነሳ ስላለቻቸው ተምቹና አሲር በጣም ተናደው ነበር። ምን ሆና ነው ይች ልጅ ስልክ አታነሳም? ኖላዊም በልጃቸው ስልክ ስላላነሳች በጣም ተጨንቀዋል እያለ አሲር ለተምቹ ሲናገር፣ ተምቹ ደግሞ እሳቸው ገና ትላንትና አይደለም ወይ እየሄዱት? ለምንድን ነው በዚህ መልክስ የሚጨነቁት? አርፈው ዘመዶቻቸውን አይጠይቁም ወይ ብሎ ለአሴር ተናገረ። ሀንዬ ወደ ቤት ስትመለስ ለምንድን ነው ስልክሽስ የማይጠራው? ምን ሆነሽ ነው? ምንስ ችግር አጋጥሞሽ ነው? ፋዘርሽ እኮ አደራ ብለውኝ ነው የሄዱት ብሎ አሲር ለሀንዬ ሲነግራት እኔ የሄድኩት እኮ ምናሴን ለማከም ነው፣ ስልኬ ደግሞ እዝግ ነበረ ስትል መልሳለታለች። እዚ ጋር ተምቹን እውነቱን ነገራት። ያ የታመመው ልጅና ያንን ለማከም ሄዳ የስራሽ ጉዳይስ እንዴት ነው? ተመልሰሽ ትሰሪያለሽ ወይ እዛ ቤት ብሎ አሲር ሲነግራት እኔ እንጃ እሱ ነገር የሚሆን አይመስለኝም። እቤት ያለችው ልጅ እኮ እኔን ጥምድ አድርጋ ነው የያዘችኝ። እኔ ልጃቸው ነኝ፣ እሷ በያዘችው መረጃ ታምናለችም ስትል ለሱ ለአሲር ትነግሯለች። አሲርም እንዴት ማለት ለምንድን ነው እንደዚያ የምትለው ሲል እዚ ጋር ተምቹ በጣም ደነገጠ። የተምቹ ስራ የሰረቀው ፎቶና መስቀል አሳልፎም እዛች እጅ ልጅቷ እጅ ላይ ስለደረሰ እዛ ቤት እኔ ነኝ ልጅ ባይ እያለች እየተከራከረች እያለች ናት። እስከ ዛሬ በደበኩሽ ነገር ይቅርታ፣ ያንን መስቀልና ፎቶ ስረቅ ተብዬ የሰረኩት እኔ ነኝ ብሎ ለሀንዬ ተምቹ ሲነግራት እንዴት እንደዚህ ታደርገኛለህ? ጥላቶቼ ነካ እናንተ ናችሁ፣ ሁለታችሁ ከዚህ ቤት ውጡልኝ ብላ ተምቹንና አሲርን ሀንዬ አባራቸው ቁጭ ብላ እያለቀሰች ትገኛለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ኖላዊ ድራማ ክፍል 56 ወይዘሮ አስቴር ወደ ልጃቸው ሜላት ቤት መጥተውም አቶ መስፍን የፍቺ ጥያቄውን ላቀርብ ነው ለሜሉ እንድታውቂልኝ ነው ብሎ ለአስቴር ተናግሮ ነበር። ወይዘሮ አስቴር ደግሞ ልጄ አስቀይማህ ነው ያለ አንድ ነገርማ ይህንን ውሳኔ ልትወስን አትችልም ልጄ፣ ለማንኛውም እኔ ስመጣ ነው ሁሉንም ነገር የሚደረገው ብለው ጎን ለጎን አስቀምጠው ምን ልሁን እያላችሁ ነው? ስንት መከራ አሳልፋችሁ በመደሰቻችሁ ሰዓት እንዴት እንደዚህ ነገር ታደርጋላችሁ? ትክክል ናችሁ ወይ ብለው ለሁለቱም ተናግረዋል። ምን ለማለት ፈልገሽ ነው እማዬ? የመጣሽውስ ለምንድን ነው? እውነቱን ለምን አትነግሪኝም? እያለች ሜሉ ስትናገር አሁን እገባኝ እሱ ነግሮሽ ነው አይደለ የመጣሽው ስትል ለወይዘሮ አስቴር ተናግራለች። ወይዘሮ አስቴር አንቺማ መቼ ነገርሽኝ? ልጄ መስፍን ነግሮኝ ነው የመጣሁት ትክክል ናችሁ ወይ ብለው ለልጃቸው ሲናገሩ እኔም እየከፋኝ ነገር አንደኛ ሲመጣ አልነገረኝም፣ ሁለተኛ ደግሞ ለሀና አባት ሙሉ ወጪ አድርጎ ሲያሳክም በዚህ ከፍቶኛል፣ እኔን እንደ ጥፋተኛ በልጆቹ ፊት እንድታይ አድርጎኛል ብላ ለእናቷ ትናገራለች። ታዲያ መስፍን የሰራው እኮ መልካምና ጥሩ ነገር ነው፣ ሊመሰገን ይገባዋል እንጂ ለምን ይከፋሻል ሲሉም ለልጃቸው ተናግሯል። እኔ መስፍን ባደረገው ድርጊት ከፍቶኝ አይደለም፣ እኔም ጋር ጥፋት አለ። ለሀንዬ አባት ሕክምናውን ያቋረጥኩበት መንገድ ጥፋተኛ ነኝ፣ ስለ አናደደችኝ ነው ሀና ብለው ለአስቴር ለእናቷ ስትናገር፣ ወይዘሮ አስቴርም ለምን በሀና ላይ ትናደጅባታለሽ ሲሉ ጠይቀዋታል። አንደኛ ልጅ ሳትሆን ልጅ ነኝ ብላ ወደዚህ ቤት መጠየቋ፣ ሁለተኛ ደግሞ 200,000 ብር እንደሚያስፈልጋት ጠይቃኝ 800,000 ብር በኋላ እንደሚወጣ ለሕክምናው እንደዛ ስጠየቅ ነው የከፋኝ ብላ ለእናቷ ስትናገር፣ እውነቱን እኮ በድርጅትሽ ስራ ኃላፊ በኩል እውነቱን ማጣራት ታዲያ ትችያለሽ ብለው ለሜላት ሲነግሯት እሱንማ አልተውም፣ እውነቱን እደርስበታለሁ፣ አጣራለሁ ብላ ኮስተር ብላ እውነትም እንደምታደርገውና እንደምትፈጽመው ለወይዘሮ ሜላት ተናግሯል። አቶ መስፍንም እኔም እኮ ከሜሉ መራቅ ፈልጌ አይደለም ብሎ በአጠፋሁት ነገር ይቅርታ አድርግልኝ፣ ለእኔና ለሜሉ ሕይወት መሳካት ትልቅ ዋጋና መስዋዕትነት እየከፈለችው እኮ ወይዘሮ አስቴር ናት ብሎ ወይዘሮ አስቴርን የሚስቱን እናት አቶ መስፍን አመስግኗል። ልጅ ሀሴትም ውጪ ወጥታ ከፍቅረኛዋ ጋር ተነጋግራ እሱም እኔ ላንቺ ብዬ ከአዲስ አበባ ባህር ዳር፣ ከባህር ዳር ጎንደር ስንከራተት አንቺን ብዬ ነው አሁንም እዚህ ድረስ የመጣሁት። ገንዘቡንስ አትፈልጊልኝም ወይ? አለበለዚያ እኛ ወደ ባህር ዳር ተመልሰን እኔ ምንም ስራ ሰርቼ አኖርሻለሁ እንመለስ ብሎ ለሀሴት ሲነግራት እንደዚያማ ብሎ ነገር የለም፣ ገንዘቡን ልቀበልና ከሀገር ውጭ እንወጣለን ስትል ለጓደኛዋ ወይንም ለፍቅረኛዋ መልሳለታለች። እኔ በጣም እንዳላጣሽ እፈራለሁ፣ እወድሻለሁ ብሎ እሷን ይነግራታል። አትቀልድብኝ፣ ሴትዮዋ ዋዛ አይደለችም። ትንሽ ከባድ ቢሆንም የገባሁበት ነገርም ገንዘቡን ደግሞ መያዝ ግድ ያስፈልገኛል፣ ተረጋጋ ብላ ለፍቅረኛዋ ትናገራለች። እሱም እሷ ባለችው ቃል ግቢልኝ ግን እንዳትቀየሪብኝ እንዳትከጅኝ ብሎ ለሀሴት ይነግራታል። እሷም ምንም በእኔና በአንተ መካከል የሚፈጠር ነገር የለም ብላ ትነግረዋለች። ሀንዬና ሰላም ከወንድማቸው ከምናሴ ጎን ተኝተው እሱ ሲነቃም እህቶቹ ከጎኑ እኩርምት ብለው አጠገቡ ተኝተው ነበር። እንዴ እንዴ አላችሁ እንዴ ብሎ ሲነቃ ከግራም ከቀኝም ሰላምዬንና ሀንዬን እያያል። በሱ መንቃት ሁለቱም ደስ ይላቸዋል። ቀጣይ ማከም እንዳለባትና ሰላምን ከ class ውጪ እኔ ምናሴን ላክም ስትል እኔ አሳድጌው በእኔ ሊያፍርብኝ ነው ወይ ስትል ለሀንዬ ስትነግራት አሁን እኮ ጎርምሷልም ብላ ለሰላም ትነግራታለች። ያቺ ተንኮለኛዋ ወደ ቤት መሄድ ፈልጋ ሀንዬ ወይዘሮ አስቴርም ምናሴ class ገብተው ስለ ጤንነቱ መታመሙን እናቱ ልጇ የወይዘሮ ሜላት ተናግራ ነበርና ለምንድን ነው ምናሴ እንደታመመስ ያልነገራችሁኝ ብለው ወይዘሮ አስቴር ተናግሯል። እሷም ታሞ ነው ልጁ፣ ልጆቹ እዚያ ናቸው፣ አሁን አልባሰበትም፣ በጎ ነው ስትል ለእናቷ ተናግራለች። ያቺ ተንኮለኛዋ በር ሲቆረቆር ሳሎን ሶፋ ላይ ተኝታ ወይዘሮ አስቴር ሲገቡ እንኳን አልሰማችም። ወይዘሮ ሜላት እንዴት በዚህ መልክ በር ሲቆረቆር አትሰማም? ምን አይነት እንቅልፍ ቢወስዳት ነው ስትል ለልጇን ብላ ነበር። በሩን ስትከፍት እናቷ ናቸው። እንዴት በዚህ ልክ ሴት ልጅ ትተኛለች ሲሉ ለልጃቸው ለሜላት ሲናገሩ ደክሟት ይሆናል እማዬ ምን ላድርግ ስትልም ለእናቷ መልሳለች። እሺ ግን እርግጠኛ ነሽ ወይ ይች ልጅ ያንቺ ልጅ ነች ወይ ብለው ለሜላት ሲነግሯት ሜላት ታዲያ የማለት ትሆን ትችላለች ብላ ለእናቷ መልሳለች። እሳቸውም ቁጭ ብለው ልጅቷ እንዴት እንደተኛች ተገርመዋል። በጣም ገርሟቸው እያዩት ነበር። ሁለቱ የሚያወሩትን ነገር ደግሞ ተንኮለኛዋ ሀሴትም እያዳመጠች ነበር። የምናሴን መታመም ሜላት ስትነግራቸው ወይዘሮ አስቴር ወደ class ሲገቡ ሀንዬም እና ምናሴ ነበሩ። ሀንዬ ደስ ብሏት እሳቸውን ሰላም ካለቻቸው በኋላ እርስዎ ከመጡልኝማ እኔ ወደ ቤቴ ልሄድ ስትል ወይዘሮ አስቴር ስትናገር እንዴት አድርጎ የተባረክሽ ልጅ ነሽ፣ አባትሽ ስለ እዳኑልሽ እንኳን ደስ ያለሽ፣ ሰላምዬ ደውላ ነግራኛለይ ብለው ለሀንዬ ይነግሯታል። ታዲያ ለምን ትሄጃለሽ ልጄ ብለውም ሲነግሯት ልብሴን መቀየር አለብኝ መሄድ አለብኝ ብላ ወደ ቤቷ ለመሄድ ትወስናለች። አቶ መስፍንም ወደዛ class ገብቶ እሱ ሰላም ብሏቸው ወይዘሮ አስቴርም እሺ ጎረምሳው እንዴት ነህ ብለው ሲሉትም ምናሴ ሁሉን ያገኘሽውን ነው ወይ አንቺ ጎረምሳው የምትዩ ብሎ በአያቱ ላይ ቀልዶባቸዋል። መስፍን እኮ ለእኔ እንደወለድኩት ልጄ ነው የምወደው ሲሉ ለእሊ ልጃቸው ለምናሴ ተናግሯል። ምናሴም አሁን ጥሩ ጤንነት ላይ ስላለ ሀንዬም ደስ ብሏታል። አቶ መስፍንም ደስ ብሎታል። ወይዘሮ አስቴርም እንዴት የተባረከች ልጅ ናት! ይችን ፈጣሪ እንዴት አድርጎ ፈጥሯት ነው ያችን ልጅ አድርጎ የሰጣት እያሉ ለራሳቸው በጣም ገርሟቸው እየተገረሙ ነበር። ወደ ቤቷ ለመሄድ ወደ ሱቅም እቃ ስትገዛ ያቺ ከፍቅረኛዋ ጋር አውርታ ስትመለስ ይገናኛሉ። አንቺ ምን እየሰራሽ ነው? የት ልትሄጂ ነው? ብላ ስትነግራት ወደ ቤቴ ልሄድ ነው ብላ ሀና ትመልስላታለች። ምን ይህ ነው እንዴ ቤትሽ ብላም ስትቀልድባት ከየትስ ነው የመጣሽውም ስትላት ከቤተ ክርስቲያን ነው እግረ መንገዴን ወደ ቤቴ ልሄድ ብዬ ነው ስትላት በጣም ጎበዝ ዶክተር ነሽም ብላ ታፌዝባታለች። አዎ እኔ በእውቀቴ የምሰራ ሰው ነኝ፣ የማጭበረብር ሰው አይደለሁም ስትላት እኔ ሌባ እያልሽኝ ነው ወይ ስትልም መልሳላታለች። እናቴ አንቺ እግር ላይ ወድቃ ይቅርታ ያለችሽ ለልጄ እንድታክሚላት ነው ስትል አዎ እንደዛም ስላደረጉ ደስ ብሎኛል ብላ ለእዛች ለሀሴት ስትነግራት ሀሴት በጣም ተንጨረጨረች። ወይዘሮ አስቴርም ሀንዬን በጣም ወደዋት በጭራሽ ይችማ ልጅሽ ልትሆን አትችልም፣ ያንቺ ልጆች እንቅልፋም አይደሉም ብለው ለልጃቸው ለሜላት ተናግሯል። ሜላትም እውነቱን ማወቅና ማጣራት አለብኝ በስራዬ በድርጅቴ በኩል ብላ ለእናቷ መልሳለች። ያም የፍቺውን ያሰበው አቶ መስፍን ይቅርታውን አድርጎላት ወይዘሮ አስቴርም ለማስታረቅ ነበርና እየመጡት ደስ ብሏቸዋል። ሰላምዬም ለምንድን ነው እኛ ምግብ የምንሰራው? ሀሴት የት ሄዳ ነው? እኛ ሁለታችን እዚህ ቤት ያለን ሴቶች እኛ ብቻ ነን ወይ? እሷስ ለምን አታግዘንም? ብላ ለእናቷ ስትናገር አሁን ይህንን ያልሽው ሀሴት ስለሌለች ነው። ለመሆኑ የት ሄዳ ነው ብላ ልጇን ሰላምን ስትጠይቃት ሰላም ደግሞ እንዴት ሳትናገር ወዴት መሄዷን ለምንስ ሄደች ብላ ወይዘሮ ሜላት በጣም ተቀይማ ለሰላም ስትነግራት ወደ ቤተ ክርስቲያን ሄዳ ሊሆን ይችላል ብላ ለሰላም ስትነግራት ነጠላዋ እምናሴ class ነው ያለው፣ የት እንደሄደች አላውቅም፣ እኔ አንቺን ልጠይቅሽ ብላ ወይዘሮ ሜላትን እናቷን ጠይቃታለች። እውነቱን ማወቅ እፈልጋለሁ፣ ገንዘብ እፈልጋለሁኝ። ያ ባህር ዳር የታመመው ልጅ አሁንም ሕክምና ላይ እንዳለ ነው፣ ገንዘብ ያስፈልገዋል ብላ ወይዘሮ ሜላት ስትነግራት ወይዘሮ ሜላትም ገንዘቡን እሰጥሻለሁ ብላ እውነቷን ነግራት በዚያ ደስ ብሏታል። በዛሬው ክፍል ላይ ገንዘቡን እንደምትወስድ ነው እንግዲህ የዛሬው ክፍል ኖላዊ ድራማ በክፍል 56 የሚያሳየው ያቺ ተንኮለኛዋ መልሳ ልታጭበረብራትና በእኔና በአንቺ መካከል ምንም አይነት ምስጋናም የለም እሰጥሻለሁም ብላ ቃል ገብታላታለች። በቀጣዩስ ክፍል ምን ይፈጠር ይሆን የሚለውን በቀጣይ ክፍል የምናየው ይሆናል። ቤተሰብ በያላችሁበት ሰላም ቆዩልኝ። Bye bye።